የሚገኙበት፣ የጤና ተቋማቶቻቸው በበሽተኞች የተጥለቀለቁበትና የሚቀበሩ ሰዎች መቅበሪያ ያጡበት ሁኔታ ላይ እንገኛለን። ይህ ምክንያቱ ምን ይሆን ብለን ስናስብ ሰዎች ከአምላካቸው ጋር ያላቸው ግንኙነት፣ እርስ በርሳቸው ያላቸው ግንኙነት፣ እንደዚሁም ከሚኖሩባት ዓለም ጋር ያላቸው ግንኙነት መዛባት ዋነኛ ምክንያት ሆኖ እናገኘዋለን። ዛሬ የሰው ልጅን ክብር በሚመለከት ከወንድሜ አብዱልገፋር ሸሪፍ ጋር ቆይታ እናደርጋለን ኢንሻአላህ። እንድትከታተሉን እንጋብዛለሁ። ጠይብ አብዱልገፋር፣ እንግዲህ እንደ መግቢያ እንዳስቀመጥኩት የሰው ልጅ ስለ ራሱ ያለው እይታ፣ ሰዎች የምንኖረው አስተሳሰባችን ስለሆነ፣ እምነታችን ስለሆነ በተግባሩ ዓለምም ላይ የምናንጸባርቀው፣ እስልምና ምን ይላል ስለ ሰው ልጅ ክብር የሚለውን እስኪ ትንሽ እናውራ።
መርሐባ። ብስሚላህ ራህማን ራሂም። ያው የእስልምና የመጀመሪያው ምንጩ ሀሳቦቻችንን፣ አመለካከታችንን፣ ፍልስፍናችንን፣ ለ life አጠቃላይ ያለንን እይታ በሙሉ የምንቀዳው መጀመሪያ ከቁርአን ነው። ቀጥሎም ከረሱል ሰለላሁ ዐለይሂ ወሰለም አስተምህሮ ወይም ሱና ነው። ቀጥታ ወደ ቁርአኑ ስንሄድ የሰው ልጅን አራት ዋና ዋና መብቶች በመስጠት እንዳከበረው ቁርአን በተለያዩ አያዎች ይገለጻሉ። እንደ ሁኔታው እናነሳቸዋለን። የመጀመሪያው ሰብአዊ ክብሩ ነው። ከሁሉም ፍጥረታት መበለጡን የታወጀበት አዋጅ ከሁሉም ነገር ያስደስተናል። ሐቂቃ ቆም ብለን እንደውም ስሜቱ እንዲመጣልን ካደረግነው ማለት ነው። ያም በአደባባይ አላህ ሱብሓነሁ ወተዓላ እስከ የውመል ቂያማ በሚነበበው ቁርአኑ የነገረን ነው። ولقد كرمنا بني آدم وحملناهم في البر والبحر ورزقناهم من الطيبات وفضلناهم على كثير ممن خلق تفضيلا። የሰው ልጆችን በእርግጥ አከበርናቸው፣ የአደም ልጆችን አከበርናቸው በማለት ይጀምራል። ለክብሩ መገለጫ የሆኑ ተጨማሪ ሶስት ነገሮች መገለጫዎች ሆነው ሊመጡ ይችላሉና እዚህ ውስጥ وفضلناهم على كثير ممن خلق تفضيلا፣ ከፈጠርናቸው ፍጥረታት በሙሉ ማብለጥን አበለጥ ነው። አንድም የሰው ልጅን የሚያክል ፍጡር የለም ምድር ላይ። በቃ የምድር ትልቁ ፍጡር በአላህ እጅግ የተከበረው ብዙ ነገሮች የተሰጡት ማለት ነው። ከእንስሳው ከማናቸውም አይነት እንስሳ በባህርም በምድርም ኢብን በሰማዩም ላይ ማለት ነው። አሁን እንደምታየው እንደ ሰው ልጅ ምቾቱ የተደላደለ ወይም ደግሞ ከበሬታው የተጠበቀለት ፍጡር አናገኝምና ከዚህ ይጀምራል ብዬ አስባለሁ። በድር።
ጀዛከላህ ኸይር። አሁን ያነሳው ቁርአን አያ ላይ ሱረቱል ኢስራ ላይ ነው ያለውና ሱረቱል ኢስራ 70 ላይ ነው ያለው። ولقد كرمنا بني آدم ከሚለው አንድ ገጽ በፊት ስናይ አላህ ስብሓነሁ ወተዓላ መላኢኮችን ለሰው ልጅ እንዲሰግዱ ያዘዘበትን ቁርአን አያ እናያለን። እና ኢብሊስ ወይም ሰይጣን እኔ ለመስገድ ፈቃደኛ አይደለሁም ብሎ ያመጸበትን የቁርአን አንቀጽ እናገኛለን። እዛ ላይ ሸይጣን የሚያነሳው ሐሳብ አለ። በእኔ ላይ ልቅና የሰጠኸው አላህ ስብሓነሁ ወተዓላ የሰው ልጅን መጀመሪያ ሲፈጥረው፣ በነቢዩላህ አደምን ሲፈጥር፣ አባታችን አደምን ሲፈጥር መላእክን ለነሱ ለሳቸው ሱጁድ በማስደረግ የአክብሮት ስግደት እንዲሰግዱ ለሳቸው እጅ እንዲነሱ በማድረግ የሰው ልጅ ክብር ከዛ